ዚክራ ቲዩብ subscribe በማድረግ ኃላፊነትዎን ይወጡ። ዚክራ ቲዩብ።
الحمد لله حمدا كثيرا كما أمر، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا وإمامنا وسيدنا وقدوتنا محمد بن عبد الله وعلى آله وصحابه ومن والاه، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ የዛሬዋ አጭር ትምህርታችን ዓቂደቱ እስላምያ የሙስሊም እምነት ተውሂድ ነው። ቅድሚያ ለተውሂድ ቦታ እንስጥ ክፍል 4 የምንዳስስበት ትምህርታችንን ይዘንላችሁ ወደ እናንተ ብቅ ብለናል። እናንተ ለመከታተል ዩቱብ ቻናላችንን አዲስ ሆናችሁ subscribe ጠቅ፣ ከጎኗ like፣ ከዛስ የደውል ምልክቷን ጠቅ፣ ከዛስ ሁሌ የዚክራ ቲዩብ የሚተላለፉ መልእክቶች፣ ትምህርቶች ወደ እናንተ ከች ይላሉ በሰከንድ። ታዲያ ይሄ ብቻ አይደለም ከእርሶ የሚጠበቀው። ልክ ደርሱን ልክ ካዳመጡት በኋላ ለወዳጅ ዘመዱ፣ ለጓደኛው በፌስቡክ page ኦች፣ በቴሌግራም፣ በዋትሳፕ፣ በኢሞ share እያደርጉ እርሱም የአጅሮ ተቋዳሽ ይሁኑ። እርሶ ይህንን ተውሂድ ይህንን ደርስ ለሌሎች share በማድረጉት አንድ ወንድሙ አንድ እህቱ ከሽርክ ከቢድዓ በእርሶ ጥሪ አማካይነት ነፃ ቢወጡ እርሶ አጅሩ ተጎናጻፊ ይሆናሉ። የዛሬው ትምህርታችን ተውሂድ ሩቡብያ የመንከባከብ፣ የመቆጣጠር፣ የንግስና ተውሂድ። ተውሂድ ሩቡብያ ማለት الإيمان بوجود الله تعالى አላሁ ስብሓነሁ ወተዓላ በመገኘቱ ማመን። ሁለተኛ الإقرار بأن الله تعالى አላሁ ስብሓነሁ ወተዓላ መሆኑን መለፍለፍ፣ መናገር፣ የምን መደባበቅ፣ በተውሂድ መደራደር የለም፣ በተውሂድ መደብሰስ የለም፣ በተውሂድ ወደኋላ ሸርተት ማለት የለም። ሐቅ ከመናገር ወደኋላ የለም፣ ወደፊት እንጂ። ስለዚህ አላህ ኻሊቅ ኩል ሸይ የሁሉ ነገር ፈጣሪ መሆኑን በግልጽ ልንዳስስ ይገባል። ውዴቶች ወንድሞች፣ ባጢል የያዘው እምነት ጴንጤ እንዴት ሰበካ እንደሚያደርግ አታውቁም? አናቅም? ልናቀው ይገባል። እኛም ልንሰብክ ይገባል። ዲን ሐቅ ዲን ኢስላም ያዝነው ተውሂድን ያዝነው ወደኋላ ልንልበት አይገባም። ውዴቶች ወንድሞች፣ ወማሊክ ተቆጣጠረ ንግስናው ባለቤት እሱ መሆኑን ልናቅ ይገባል። ወራዚቅ እሱ እንጂ ማንም ሊረዝቀን እንደማይገባ ልናቅ ይገባል። ወአነሁ አላህ ዐዘ ወጀል አልሙሕዪ ያንዳንዱን ፍጡር የሚያኖር ጌታ ነው። ማንም ሊያኖር አይችልም። አልሙሚት ያንዳንዱን ፍጡር በፈለገው ጊዜ ሳይታመም ምን ሳይል የፈለገውን አስታምሞ የፈለገውን በወጣትነት የፈለገው በእናቱ ማህፀን ውስጥ የፈለገውን ከተወለደ በኋላ የፈለገውን በፈለገው መልክ የሚገል ጌታ ነው አላህ ዐዘ ወጀል። አናፊው የሚጠቅም የሆነ ጌታ ነው። አዳር የፈለገውን የሚጎዳ ጌታ ነው። በሱ ስልጣን ማንም የማይገባ። አልሙተፈርድ ብቸኛ የሆነ በምን ቢልኢጃባ አዱዓ ችግርተኛን የትኛውም አላህን የሚማጸን አካል ጥሪ ተቀባይ ሰሚ የሆነ ጌታ። አለዚ ያ አላህ ማለት ለሁ ልአምሩ ኩሉ ነገራቶች ሁሉ በሱ እጅ ያለው ጌታ፣ ወቢየዲህ ልኸይር መልካም ነገራቶች ሁሉ በእጁ የሆነ ጌታ። ሱብሓነላህ። አልሙደብሩ ለሃ እነዚህ የቆጠርናችን ሁሉ በፈለገው መልኩ ማንም ሳያግዘው ማንም ይህን አድርግ ሳያዘው ራሱ በራሱ ስልጣን የሚያስተናብር ጌታ ነው። ለይሰ ለሁ ፊ ዛሊከ ኩሉ ሸሪክ በአሁን በቆጠረ በማንኛውም ነገር ምንም አቻ ቢጤ ሸሪካ የለውም። ለዚህ መረጃ በርካታ የቁርአን አያዎች አሉ። ከነዛም ቁርአን አያዎች መካከል አንደኛ ሱረቱል ፋቲሓ የመጀመሪያውን አያ እንመለከት። ረብል ዓለሚን፣ አልሐምዱሊላሂ ረብል ዓለሚን የሚለውን አያ ስንመለከት አልሐምዱሊላህ ምስጋና ለአላህ ይገባው። ረቢል ዓለሚን የዓለማትን ጌታ ሆኖ ተንከባካቢ ተቆጣጣሪ የሆነው ጌታ ለአላህ ምስጋና ይገባው። በ24 ሰዓት ውስጥ አምስት ጊዜ፣ በአምስት ጊዜ አውቃት ሰላት ላይ የምንሰግደው፣ 17 ጊዜ የምንቀራው ነው፣ ሱናዎችን ሳይጨምር። አያችሁ፣ ተውሂድ ሩቡብያን እኛ አይደለም ሙሽሪኮች የሚያምኑት ጉዳይ ነው። ጠይብ፣ ወቀውሊሂ ተዓላ፣ አሁንም የአላሁ ስብሓነሁ ወተዓላ ማለቱ ምናል? አላ ንቃ ብሉ አለ አላህ ዐዘ ወጀል። ለሁል ኸልቅ ፍጡር ሁሉ የጌታችን የአላህ ነው። ወልአምር ጉዳዮቹን በአጠቃላይ የእሱ ነው፣ ውዥንብር የለበትም አለ አላህ ዐዘ ወጀል። ወቀውሊሂ ተዓላ ቁል በል ያ ሙሐመድ መን ቢየዲሂ መለኩት ኩል ሸይ የሁሉ ነገር ስልጣን ያለው በማን እጅ ነው በላቸዋል አላህ ዐዘ ወጀል። ልብ በሉ እንግዲህ ውድ የዚክራ ቲዩብ ታዳሚያን እህቶች ወንድሞቼ፣ ሱብሓነላህ ያንዳንዷ ነገር በመረጃ የተብቃቃች ነች። አላህ ስብሓነሁ ወተዓላ ረብ ለመሆኑ ስንት መረጃ ቀረም? ሶስት መረጃ አቀርበናል ለጊዜው ማለት ነው። ይቀጥላል። ወቀድ አመረ አላህ ዐዘ ወጀል አልዕባድ ባሪያውን አላህ ስብሓነሁ ወተዓላ አዟል። ምን በማድረግ? ብነዘር ወተፈኩር ሊመለከት ሊያስተነትን ስልጣን ሰጥቶታል። ተመልከት፣ አስተንትን ብሏል። ተፈኩር አድርግ ብሏል። ይህንም በመረጃ የምናየው ይሆናል። አላህ ዐዘ ወጀል ፊ አያቲላህ በአላህ ስብሓነሁ ወተዓላ አንቀጾች፣ ተአምራቶች አስተንትን ብሏል። አዛሂረት ሚነል መክሉቃት አልዑሉያ ግልጽ የሆነው አላህ ስብሓነሁ ወተዓላ በዛሂር ያፈጠራቸው ያስከሰታቸውን የአላህ ስብሓነሁ ወተዓላ ፍጡራንን ተአምራቶችን ተመልከት አስተንትን ብሏል። ቃል አላህ ዐዘ ወጀል እንዲህ አለ አላህ፣ ወፊል አርድ ምድር ላይ አያቱን ተአምራቶች ልልሙቂኒን ለሚያስተነትኑ ለልቦና ባለቤት ለሆኑ አካላቶች አልፈጠርንምን? ፈጥሯል። አስተንትኑ እያለን አላህ ዐዘ ወጀል። ወፊ አንፉሲኩም በነፍሲያዎቻችሁ በራሳችሁ አትመለከቱምን? አፈላ ቱብሲሩን አታዩምን? አትመለከቱምን? አያችሁ አላህ ስብሓነሁ ወተዓላ አታዩምን? አፈላ ቱብሲሩን አትመለከቱምን እያለን ነው አላህ ዐዘ ወጀል። ፈአኽበረ አላህ ዐዘ ወጀል አሁንም ጥራት የተገባው ጌታችን አላህ እንዲህ አለ፣ አነ ፊል አርድ ምድር ላይ አያቱን ምልክቶች ወዓላማት ግልጽ የሆኑ ምልክቶች ከሲረ በርካታ ተአምራቶች አሉ። ከነዛ መካከል አላህ ስብሓነሁ ወተዓላ ከፈጠራቸው መካከል እንስሳቶችን ተመልከቱ እስቲ፣ የሰው ልጅን ተመልከቱ፣ እጽዋቶችን ተመልከቱ፣ አዕዋፋትን ተመልከቱ፣ ሰባት ሰማይና ሰባት ምድርን ተመልከቱ። ልብ በሉ፣ ሰባት ሰማያትን ተመልከቱ፣ ያለምንም ምሰሶ ያከማቸው። ሰባት ምድርን ደግሞ ተመልከቱ፣ ያለምንም ምሰሶ ያለምንም ሸክም አስቀምጧት። ተራራዎችን ተመልከቱ፣ ምድር ላይ እንዴት እንዴት እንዳስቀመጠባት። ጉድጓድ ቦታዎችን ተመልከቱ፣ በረሃማ ቦታዎችን ተመልከቱ፣ ቅዝቃዜያማ ቦታዎችን ደግሞ ተመልከቱ። ፀሐይን ተመልከቱ፣ ከዋክብትን ተመልከቱ። አላሁ አክበር! ስንት ተአምራቶች አሉ። ፊ ኸልቅ ልኢንሳን የሰው ልጅን መፍጠሩ ከትልቅ ታምራቶች ውስጥ አንዱ ነው። ምን ላላቸው አቅል ተፈኩር ማስተንተን ለሚችሉ አካላቶች። ጠይብ፣ ቃል አላሁ ዐዘ ወጀል አላህ ዐዘ ወጀል እንዲህ አለ። አላሁ ስብሓነሁ ወተዓላ ልብ በሉ፣ አንዱን ደሃ፣ አንዱን ሀብታም፣ አንዱን አዋቂ፣ አንዱን የእውቀት ደሃ አስባችሁታል? አንዱን ምስጢር አዋቂ፣ አንዱን የውስጥ ቀርቶ ምን የውጭን እንኳን የማያውቅ የተለያዩ ፈኖችን አላህ ዐዘ ወጀል የሰጠ ጌታ ነው አላህ ማለት። አላህ ዐዘ ወጀል እንዲህ ይላል በቁርአኑ፣ ወኢላሁኩም ጌታችሁ ኢላሁን ዋሂድ አንድ ጌታ ነው። ጌታችሁ እሱ ነው፣ አንድ ጌታ ነው እሱ። ላ ኢላሃ የሚመለክ በእውነት የሚመለክ ጌታ የለም إلا هو ከሱ በስተቀር። الرحمن ዱንያ ላይ ለሁሉም አዛኝ በቂ አዛኝ የሆነው ጌታችን አላህ፣ الرحيم አኺራ ላይ خاصة بالمؤمنين ለሙእሚኖች ብቻ አዛኝ በሆነው ጌታችን አላህ። إن في خلق السماوات والأرض የአላህ ስብሓነ ወተዓላ ከተአምራቶቹ መካከል إن في خلق السماوات والأرض ምድርና ሰማይን መፍጠሩ፣ واختلاف الليل والنهار ሌሊትና ቀንን ማፈራረቁ፣ والفلك التي تجري في البحر አላህ ስብሓነ ወተዓላ መርከቧን በባህር ላይ እንድትሳፈፍ ማድረጉ፣ بما ينفع الناس ሰዎችን የሚጠቃቀሙበት፣ وما أنزل الله من السماء من ماء ከሰማይ አላህ ወደ ምድር ቡቃያ እንዲሰጥ ሰዎች እንዲጠቃቀሙት ዝናብን ማውረዱ፣ فأحيا به الأرض بعد موتها ምድር ከሞተችና ከደረቀች በኋላ ሕያው የሚያደርግ ጌታ፣ وبث فيها من كل دابة وتصريف الرياح በዚች ቡቃያ አማካይነት እያንዳንዱ እንስሳቶች እንዲንቀሳቀሱና ንፋስ ሁላ እንደፈለገ እንዲንቀሳቀስ የሚያደርገው ጌታ፣ والسحاب المسخر بين السماء والأرض በሰማይና በምድር መሃል ላይ ወደ ፈለጉበት አቅጣጫ የሚንዣበቡ ምኖች ዳመናዎች لآيات ከተአምራቶቹ ውስጥ ናቸው። لقوم ለሰዎች يعقلون ለሚያስተነትኑ ልቦና ላላቸው ባለቤቶች። وفي الآية الأولى በመጀመሪያው ስንመለከት ذكر الله تعالى አላህ ስብሓነሁ ወተዓላ አውስቷል። توحيد الألوهية ተውሂድ አልኡሉሂያን አስተንትኖ ተናግሯል። ምን በማለት? وإلهكم ጌታችሁ إله ጌታ ነው፣ واحد አንድ ብቸኛ ጌታ ነው። لا إله إلا الله لا إله إلا هو ከሱ በስተቀር ማንም በእውነት የሚመለክ ጌታ የለም በማለት ደንግጓል ማለት ነው። طيب، ثم ذكر في الآية التي بعدها ከዚች አያ ቀጥሎ ደግሞ ምን إن في خلق السماوات والأرض ዜድ ዜድ ኧረ ባላ መራንተች። እሺ አንድ ልድረስ። እሺ አንድ ያልጨረስኩም። አማርኛ ሹ ልጨርስ አንድ። ثم ذكر في آية التي بعدها ከዚች አያ ቀጥሎ ባለችዋ ደግሞ አላህ عز وجل ምን ሩቡብያን ተናግሯል። ምን በሚለው? إن في خلق السماوات والأرض واختلاف الليل والنهار والفلك التي تجري في البحر بما ينفع الناس وما أنزل الله من السماء إلى آخر ላይ አሁን የጠቀስነው አያ ማለት ነው። በመጀመሪያ አያ ምን ተናግሯል? ተውሂድ ሩቡብያን ተውሂድ ኡሉሂያን አስቀምጧል። ተውሂድ ኡሉሂያ ምንድን ነው? ተውሂድ ዒባዳ ይሉታል። የአምልኮት ተውሂድ ይሉታል። በቀጣይ በክፍል በደርሳችን ስንደርሰው ምንዳስሰው ይሆናል ኢንሻአላህ። وقد روي عن بعض السلف ከከፊል ሰለፎች መካከል ተዘግቧል። أنه قال لما نزلت الأولى آية الأولى የመጀመሪያው አያ ስትወርድ طلب ፈለጉ المشركون ሙሽሪኮች ፈለጉ على أنه لا إله إلا الله አላህ ስብሓነሁ በእውነት የሚመለክ ጌታ የለም።